እንዳይምታታ አስተያየት የሰጡት ውስጥ አሁንም እንዳታደባለቁ please። እኔ ካደባለኩም ይቅርታ ጠይቃለሁ። የኢትዮጵያ ሰራተኛ ማህበር ኮንፌዴሬሽን ፕሬዚዳንት አንዱ በዚህ በደሞዝ ጭማሪ ላይ አስተያየት የሰጡ ሰው ናቸው። አቶ ካሳሁን ፎሌ የሚባሉት ናቸው ፕሬዚዳንቱ። እሳቸው የሰጡት አስተያየት ቅድም ያነሳሁት ነው። አቶ ካሳሁን ፎሌ የመንግስት ሰራተኞች የኑሮ ሁኔታን ለማቃለል አይነተኛ ሚና ይጫወታል ብለው ያሉ፣ መንግስት የኑሮ ውድነትን ቀጥተኛ ተጎጂ የሆነ መንግስት ሰራተኞች የኢኮኖሚ ሁኔታ ለማጤን የሰጠው ምላሽ የሚደነቅ ማለታቸውን፣ ከመስከረም ጀምሮ ተግባራዊ ለማድረግ ያቀደው የመንግስት ሰራተኛ ደሞዝ ማሻሻያ በቋሚ ገቢ ለሚተዳደሩ የመንግስት ሰራተኞች አንጻራዊ እፎይታ የሰጠ ነው ማለታቸው፣ ማሻሻያው በአነስተኛ ደሞዝ እየሰሩ ያሉ ተቀጣሪዎች የኑሮ ጫና ለማቃለል አይነተኛ ሚና ይኖረዋል። በተለይ የሰራተኞች ዝቅተኛ የደሞዝ ወለል 6,000 ብር እንዲሆኑ መወሰኑ ለዘመናት በሰራተኛውና በኮንፌዴሬሽኑ ሲጠየቅ የነበረ ምላሽ ፍሬያማ ምላሽ የተሰጠበት ነው የሚል ያነሱታል። እኚህ የኢትዮጵያ ሰራተኛ ማህበራት ኮንፌዴሬሽን ፕሬዚዳንት ናቸው። ሌላው አስተያየት የሰጠው የመሰረት ሚዲያ ባለቤት ኤልያስ መሰረት ነው። Positive አስተያየት ነው ያየሁት በዚህ አጋጣሚ። So ኤልያስ እንደዚህ ነው የሚለን፣ ይሄ መልካም ዜና ነው። መንግስት የሰራተኛው ችግሩን ተረድቶ መፍትሄ መስጠቱ ይበል ያሰኛል። አሁንም ጭማሪውን ተከትሎ ሊከሰቱ የሚችሉ እንደ የቤት ኪራይና የሸቀጥ ዋጋ ላይ ትኩረት ማድረግ እንዲሁም ከሁሉም በላይ የብር የመግዛት አቅም ማረጋጋት ላይ ስራ ከተሰራ ቢያንስ የተወሰነ ርቀት ሊጓዝ ይችላል የሚል ጋዜጠኛ ኤልያስ መሰረት አንስቷል። እና attach ያደረገው የሲቪል ሰርቪስ ኮሚሽንን አዲስ አበባ ነሐሴ 12 ከመስከረም 2018 ጀምሮ ለመንግስት ሰራተኛው ተጨማሪ ደሞዝ ማሻሻያ መንግስት ወስኗል የሚለውን ያሳረፈበት ነው። እና ኤልያስ በጣም ጥሩ ነው። እንግዲህ ኤልያስን ሳመጣ ለምን እንዳመጣሁት የመሰረት ሚዲያን ግልጽ እንድትሆኑ ስለፈለኩ ነው። ከኔ ጋርም ሰጣ ገባ ገብቶ እንደነበረ ታስታውሳላችሁ። በተቻለ ርቀት ሄጄ እስካሁንም ይቅርታ የጠየቀ አይመስለኝም። ነገር ግን የዛሬው አስተያየት በጣም ጥሩ ነው። ከዚህ በፊት ያነሳቸው ተደጋጋሚ ዜናዎች በሐምሌ ወር ሰራተኛው ሊቀነስ ነው የሚል ነገር ነበረ። ተው እንደዛ የሚባል ነገር የለም። ደግሞ በጣም የሚያስደነገጥከው ከ20 ዓመት በላይ ልምድ ያላቸው ናቸው የሚቀነሱት የሚል በ experience የሆኑ ሰዎችንም መንግስት ሊቀንስ እንደሆነ የሚያሳይ ነገር ነበረ ኤልያስ የጻፈው በመሰረት ሚዲያ። ይሄንንም ስለደነገጥን እኔ በምችለው ርቀት እስከ ኮሚሽነሩ ድረስ ሄጃለሁ። በወቅቱ ለእናንተም ገልጫለሁ። ከዛም አልፎ ሄዶ እነ ኢትዮጵያ አየር መንገድን ሁሉ ጨመራቸው በዜናው ላይ። የኢትዮጵያ አየር መንገድ ሰራተኛ ሊቀንስ ነው የሚል ነገር ተጨመረ። አንደኛ የኢትዮጵያ አየር መንገድ እና ሲቪል ሰርቪሱ የሚያገናኘው ነገር የለም። ሲቪል ሰርቪስ አይደለም የኢትዮጵያ አየር መንገድ፣ ልማት ድርጅቶች የሚባሉት ናቸው። እዚህ ላይ አይታችሁ ከሆነ የልማት ድርጅቶች ሌላ ናቸው። I don't think የልማት ድርጅቶችን የሚመለከትም አይደለም ይሄ ጭማሪ። I think በዛ መልኩም የገለጹት መሰለኝ። የልማት ድርጅቶች የራሳቸው scale ነው ያላቸው። የራሳቸው ከ profit ኣቸውና ከትርፍና ኪሳራቸው ጋር እያሰሉ ነው የሚንቀሳቀሱት። ስለዚህ እንደ ኢትዮጵያ አየር መንገድ አይነት ድርጅቶች፣ እንደ ቴሌኮሙኒኬሽን አይነት ድርጅቶች፣ ሌሎችም እንደ ባቡር ምናምን የሚባሉት እሱ የጠቃቀሳቸው ድርጅቶች በፍጹም የሲቪል ሰርቪሱ ሰራተኞች አይደሉም። ስለዚህ ሁለት ሶስት ነገር ነው ያደባለከው።
ትክክል አይደለም ይሄ። እኔ እንደውም ባለኝ መረጃ የኢትዮጵያ አየር መንገድ ሰራተኛ ሊቀጥር ያኔ ነው እንግዲህ ትላልቅ ህልመኛ ፕሮጀክቶች፣ visionary የሆኑ ፕሮጀክቶች ይዞ ነው የኢትዮጵያ አየር መንገድ እየተንቀሳቀሰ ያለው። ይሄ የዛሬ ንግግሬ አይደለም፣ የዛሬ 3 ወር ንግግሬ ነው። ትልልቅ ፕሮጀክቶች ነው። ይሄው 3 ሳምንት ሞላ፣ 2 ሳምንት ሞላ አልሞላው ማለት የኢትዮጵያ አየር መንገድ መጥቶ በስንት ቢሊዮን ዶላር ምን አይነት ፕሮጀክት ስንት ሰራተኛ የሚቀጥር፣ ያ ብቻ አይደለም። አሁን አሁን ላለበት እንኳን ወደ 4,000 ምናምን ሰራተኞች የስራ ቅጥር ነው ያወጣው የኢትዮጵያ አየር መንገድ። አሁን ገና ፕሮጀክቶቹ ሳይጀመሩ በ marketing በምናምን መቀጠር የምትፈልጉ 4,000 ነው በአንድ የወጣው። Then ደግሞ የቢሾፍቱ ፕሮጀክት ሲያልቅ፣ የደብረ ዘይት ፕሮጀክት ሲያልቅ ደግሞ የሰራተኛው መጠን በእጥፍ ነው የሚያድገው። ስለዚህ እንደዚህ አይነት ዜናዎች አደገኛ ዜናዎች ናቸው። ሌላ ዓላማ ከሌለ በስተቀር በዚህ መልኩ ማስተላለፍ በጣም በጣም አንደኛ አደባልቀህ mix አድርገህ civil servant የሆነውና የልማት ድርጅት የሆነውን ደባልቀህ፣ ሁለተኛ ከላይ እስከታች ከፓርላማ ጀምሮ እስከ ክፍለ ከተማ ነው የወረደው። በነገራችን ላይ ከፓርላማ ምንም staff ኦቹ ይታወቃሉ። እንደ issue ፓርላማ ስትል ስለሚያስደነግጥ እንጂ የፓርላማ staff ኦች ስንት እንደሆኑ ይታወቃሉ። በጣም በጣም ትንሽ staff ያለው ፓርላማው ነው። Unless ምግብ የሚያበስሉት ይቀነሳሉ ካልተባለ በስተቀር። ስለዚህ ያለው የሰው ኃይል ላይ ሐምሌ ብሎ ሲመጣ ትክክል አይደለም። ይሄንን ያነሳ ነው። Then ወደ መሳደብ ነው የገባው። As if ትላንትና የነበረን ኃላፊነት እያነሳ ዛሬ የምንሰራውን ሊያጣጥል ነው የሞከረው። እኔ እሱ ላይ አሁን ድጋሚ አልገባበትም። የሆነ ሆኖ ግን ዛሬ positive ነገር ይዞ መጥቷል። እኔ በበጎ ነው የማየው፣ በበጎ ነው የማየው። ዛሬ የሰጠው አስተያየት ጥሩ አስተያየት ነው። ይሄ መልካም ዜና ነው። መንግስት የሰራተኛ ችግሩን ተረድቶ መፍትሄ መስጠቱ ይበል ያሰኛል። አሁንም ጭማሪውን ተከትሎ ሊከሰቱ የሚችሉ እንደ የቤት ኪራይ እና የሸቀጥ ዋጋ ላይ ትኩረት ማድረግ እንዲሁም ከሁሉም በላይ የብር የመግዛት አቅምን ማረጋጋት ላይ ከሰራ ቢያንስ የተወሰነ ርቀት ሊጓዝ ይችላል። በጣም ጥሩ ሀሳብ ነው። አለፍ ነው እኮ ስያሜው ላይ ካሳሁን ካሳሁን በሚል ገፍ ካሳሁን ፎሎ በሉት ፎሌ በሉት ምን በሉት አልፈነዋል። ኡመር ይበቃል። በቃ በሰው ስም ላይ እነሱ የመረጣችሁትን ውሰዱ። ይሄ ትልቅ ነገር ነው። አንደኛ መልካም ዜና ነው። እውነት ነው፣ መልካም ዜና ነው። መፍትሄ መስጠትም መንግስት ማዳመጡም ትክክል ነው። በጣም ጥሩ ዜና ነው። ይሄ ችግሩን ተረድቶ መፍትሄ መስጠት። ሌላው ስጋት ነው። ስጋቱ ግን አሁንም በመግለጫው ላይ አለ። መሰረት ሚዲያ ሄዶ ቢመለከተው የቤት ኪራይ አንዱ serious ችግር እንደሆነ ቅድም ሳነብላችሁ ነበር። ከመግለጫ ውስጥ ነው ያነበብኩላችሁ። ምን ይላል መግለጫው ላይ? ይሄ ብቻውን ደሞዝ በቂ አይደለም። ከዚህ ባሻገር ይላል የመንግስት ሰራተኛው ችግር በደሞዝ ማሻሻያ ብቻ የሚፈታ ባለመሆኑ በቀጣይ የቤት አቅርቦትና የጤና መድን ሽፋን ጨምሮ የተለያየ መፍትሄዎች ይወሰዳሉ። ስለዚህ የመሰከሩ ሰዎች ማለት ቃሉን የገቡ ሰዎች ቤት ኪራይም ላይ አንድ ነገር ሊያደርጉ እንደሆነ እንጠብቃለን። Including የመድን ኢንሹራንሱ ማለት ነው፣ የጤና መድን ኢንሹራንስ። ስለዚህ በመግለጫው ላይ የተካተቱ ነገሮች አሉ። ሸቀጣሸቀጥ እና የብር የቤት ኪራይ ከቤት ጋር የተያያዘ ነው። ቅድም አንስቻለሁ። ኪራይ ላይ አዳዲስ ህጎች I think ወጡ አሉ አይደል? 2 ዓመት መጨመር የማይችልበት ውል ከተፈራረምኩ በኋላ ወዘተ ወዘተ የሚባሉ ነገሮች at least ቢያንስ አዲስ አበባ ላይ እንዳሉ እናውቃለን። ከዛ በተረፈ የመግዛት አቅም የብር የመግዛት አቅምም ትኩረት ሊደረግበት ይገባል። እውነት ነው። እንግዲህ ይሄን ሁላችንም መተባበር አለብን። በተለይ ህገወጥ የገንዘብ ምንዛሬ የሚሰሩትን ሰዎች ፈልገን አነፍንፈን ማጋለጥ ያስፈልጋል ብዬ አምናለሁ። እንደ መሰረት ሚዲያ አንዱ መስራት ያለበት የሚመስለኝ ውጭ ሀገር ያሉ፣ በተለይ ከኤርትራውያን ጋር ከሻቢያ ጋር ተያይዘው ያሉ የህገወጥ እንትን የሚሰሩ፣ የጥቁር ገበያ black market የሚሰሩ አሉ። እንደ አንድ አነፍንፌ ነው የምሰራው እንደሚል ሰው በተለይ ከዚህ ከኤርትራ ከሻቢያ ጋር ተሳስሮ ያሉትን የ black market ኦች እንደው በዚሁ ልጠቁመው ብዬ ነው። ሲልቨር ስፕሪንግ አካባቢ ዞር ዞር ብትል፣ ቨርጂኒያ አካባቢ ዞር ዞር ብትል፣ ሌሎች ሎስ አንጀለስ ዞር ዞር ብትል፣ ሲያትል ዞር ዞር ብትል ታገኛቸዋለህ። እነዚህ የኤርትራውያን ግን የሻቢያ የሆኑ black market የሚሰሩ አካላቶች አሉ። እነሱን ደግሞ ኃላፊነትንም መወጣት ነው። በዚሁ ሄደህ ዞር ዞር ብለህ ማጋለጥ። እነሱ ሰው ስናጋለጥ የ black market ኡ በቀነሰ ቁጥር፣ የጥቁር ገበያው በቀነሰ ቁጥር ኢትዮጵያ ያለው market ም እየተረጋጋ የሚሄድበት ነገር አለ። So እንደ ሚዲያም ኃላፊነት መውሰድ ያስፈልጋል ብዬ ነው የማምነው እና I take it as a positive። ያንን positive ግን የኔስ ሚና ምን ይሁን፣ ቀጣይ እኔስ ምን ላድርግ የሚለውን ነገር የራስንም አስቀምጦ መሄድ ነው። እንግዲህ የጋራ ሀገር የጋራ እስካሰብን ድረስ ማለት ነው። ሌላው ሰው ዝነኛው ሚልኬሳ ነው። ዝነኛው ሚልኬሳ ሚዳጋ ነው። እሱ የሰጠው አስተያየት ነው። By the way ዝነኛው ብየዋለሁ። ዝነኛው ሚልኬሳ ሀሳብ አንስቷል። ምነው ዝነኛው አልተመቻችሁም እንዴ? ዝነኛው በሉት እናንተ። ዝነኛው ሚልኬሳ ይሄንን ያለ ነው። ሚልኬሳ የሰጠው አስተያየት ዝነኛው ዶክተር ሚልኬሳ፣ እሺ ዶክተር ጨምሩልኝ፣ ያው ሌሎችንም አልጨምርም እኔ PhD። ዝነኛው ሚልኬሳ ሚዳጋ ምን አለ? ሚልኬሳ ሚዳጋ ገመቹ ዝነኛው፣ አንዳንዶች ኮሜዲ ይለታል። አዎ ኮሜዲ ዝነኛው በሚለው ይሻለኛል። እንትን የሆነ ወቅት ላይ ዝነኛ ያደርጋል ዲያስፖራ። ዝነኛው ሚልኬሳ ያነሳቸው ነገሮች አሉ። በአንድ ዓመት ውስጥ ለሁለት ያህል ጊዜ ደሞዝ መጨመር ትልቅ ችግር እየመጣ ነው ማለት ነው። Big problem is coming እያለ። መቼም ዝነኛ ነው ሚልኬሳ እውነት ለመናገር። በአንድ ዓመት ውስጥ አለ ሁለት ጊዜ መጨመር ትልቅ ችግር እየመጣ መሆኑን ማሳያ ነው አለ። አይደል? እንደዛ ነው የሚለው ታዩት። Increasing salary twice in one year shows that there is a big problem. ትልቅ ችግር መኖሩን የሚያሳይ ነው። በአንድ ዓመት ውስጥ ሁለት ጊዜ ደሞዝ መጨመር ትልቅ ችግር መኖሩን የሚያሳይ ነው አለ። ምኑ ነው ትልቅ ችግር የሚያሳየው? ዝነኛው ሚልኬሳ ይህንንም ለማብራራት ትመጣ ይሆናል መቼም። እንግዲህ imagine አንደኛ story ውንም በደንብ ስናስተሳስረው መጀመሪያ የደሞዝ ጭማሪ ተደረገ፣ ተነጋገርንበት። ስንነጋገርበት የሚያንሰውን ያንሳል ብለን criticize አደረግን። በተለይ የዝቅተኛ ደሞዝ ያለባቸውን ሌሎቹንም ጨምሮ። የታክሱም ሲመጣ ወቀስን መንግስትን። የሰራተኛ ግብር ታክስም ሲመጣ የተጨመረው ጭማሪ okay, that's okay፣ ግን በቂ አይደለም ብለን አልን። Okay፣ ቀጠለና ሁለተኛው ምዕራፍ ጠቅላይ ሚኒስትሩ ከተለያየ ማህበረሰቦች ጋር ውይይት ተብሎ ተጀመረ። Step ኦቹን በደንብ እንድትረዱ ነው። ከመምህራን ጋር ጠቅላይ ሚኒስትሩ ተወያየ። ጎልቶ የወጣው አጀንዳ የደሞዝና የቤት ምናምን ጥያቄ ሆነ፣ የኢንሹራንስ ጥያቄ ሆነ። ከተሞች ላይ ያሉት ደግሞ ትራንስፖርት ጨመሩ። Actually ከጠቅላይ ሚኒስትሩ በፊት ሁሉም including የአዲስ አበባ ከንቲባ ማወያየት ጀመሩ። የክልል አመራሮች አዲስ አበባም ድሬዳዋም ማወያየት ጀመሩ። ጥያቄዎቹ ተሰበሰቡ። ከዛ represent የሚያደርጉ አካላቶች ወደ ጠቅላይ ሚኒስትር ጽሕፈት ቤት መጡ። የጤና ሙያተኞች ተወያዩ፣ በጣም ጥሩ ነው አልን። የመንግስት ሰራተኞች ተወካዮች መጡ፣ በጣም ጥሩ ነው አልን። ኮንፌዴሬሽን ጨምሮ። የመምህራን ተወያዩ፣ ጥሩ ነው አልን። ሌሎች ሌሎችም ተወያዩ። ከዛ ጎልቶ የወጣው ጥያቄ አሁንም ከደሞዝ ጋር የተያያዘ ጥያቄ ነው። ሰብስበን ብናየው የመጀመሪያው ጥያቄ የኑሮ ውድነት፣ የደሞዝ ምናምን ጥያቄ ነው። Okay፣ ይሄ የሚስተካከል፣ መምህራኖች ላነሱት፣ የጤና ሙያተኞች ላነሱት መስተካከል አለበት የሚል ነገር አነሳን። ፌዴራሉም ላዳምጣችሁ ነው የጠራዋችሁ፣ ተነጋግረን ተመካክረን የሚሆን ነገር ካለ እናደርጋለን። ይህን የመለሰው። Okay፣ ተነጋገረ። የዛኔ ምንድን ነበረ እነ ሚልኬሳ የምትሉት? አደፋፈነው፣ እንዲያረገው፣ including ጀዋር፣ ሌሎቹም አስፈራራቸው፣ ደሞዝ እንትን ያሉትን የጠየቁትን ሰደባቸው፣ እንዲሆነ ፌዴራል መንግስቱ ተባለ አይደለ? እኛም ጠየቅን። የመወያየቱ ፋይዳና ጥቅም ከመነጋገር በተጨማሪ የሆነ value add ማድረግ አለበት። ስለ ሁለተኛው ምዕራፍ ነው እያወራሁ ያለሁት። ከህዝቡ ውይይት፣ ከመምህራን ውይይት፣ ከጤና ሙያተኞች ውይይት፣ ከሌሎች የሲቪል ሰርቪስ ሰራተኞች ውይይት ቀጥሎ ባለው ነገር ማለት ነው። Okay፣ ተሰብስቦ ሲታይ ድምር ውጤቱ የደሞዝ ጥያቄ ነው አንደኛው ጥያቄ። ታዲያ ለምን ጠራቸው ቤተ መንግስት ድረስ? ለምን አወያያቸው በከንቲባ ጽሕፈት ቤት ምናምን? ለምን ጠራ ህዝቡን? ሰው ያ ተሰበሰበ፣ መወሰን ያለበት አካል ወሰነ። ይሄ ምንድን ነው? ትልቅ ችግር መኖሩን ያሳያል። Big problem እንዳለ ያሳያል። በአንድ ዓመት ውስጥ ለሁለት ያህል ጊዜ ደሞዝ መጨመር ትልቅ ችግር እንዳለ ያሳያል። Of course ችግር አለ። ችግር ስላለ እኮ ነው እየተጨመረ ያለው። ዝነኛው ሚልኬሳ፣ ችግር ስላለ እኮ ነው። እንደዚህ አይነት ሰዎች ናቸው የገጠሙን አድማጭ ተመልካቾች። ኧረ ለሶስተኛ ጊዜ የሚጨመር ከተቻለ ደግሞ የሚጨመራል ብሏል። መኩሪያ መጨረሻ ያነሳው ነገር ምንድን ነው? ከዚህ በኋላ የአፈጻጸምም እየታየ የሚጨመር ይሆናል። አፈጻጸም እየታየ፣ performance እየታየ እና መተህ እንደ big problem፣ እንደ ትልቅ ችግር ደሞዝ መጨመሩ ሁለት ያህል ጊዜ ችግር ነው ይሄ። እኔ አዝናለሁ። በእውነት ለመናገር ዝነኛው ያልኩበት ምክንያትም አለኝ። ሚልኬሳ፣ ትንሽ እንደው ምክር ሀሳብ ልስጥህ። ሚልኬሳና ሚልኬሳ መሰል ሰዎች፣ ወንድሜ ሚልኬሳ፣ እባክህ የዲያስፖራው ፖለቲካ ትንሽ ጥሞና ስጠው። ከምሬን ነው።
ለ10+ ዓመታት ዲያስፖራ ውስጥ የኖሩ ወዳጆች ነው ዜሮ እና one እያደረጉ ያሉት። እና ትንሽ እንደው cool down መረጋጋት ውስጥ ግባ። ከምሬ ነው እያነሳ ያለሁት። የዲያስፖራ ፖለቲካ በጣም አስቸጋሪ ነው። መዘባበቻ ነው ለአንተ ይሰጡህና መዘባበቻ ነው የሚያደርጉ። በጣም መዘባበቻ ነው የሚያደርጉ። እነሱ አይጽፉም። ይሄን ወንድሜ ሚልኬሳ እነሱ አይጽፉም። እነዛ አንተን የሚያሰማሩ ይሄ ጠይቄያቸው ልምጣ ተማክሬ ልምጣ የምትላቸው ሰዎች በዚህ ደረጃ አይወርዱም። በነገራችን so I think መቀለጃና መዘባበቻ እያደረጉ ነው። ስለአንተ ለማውራት ፈልጌ አይደለም፣ ግን in general ይሄ አዲስ የመጣ ሰው ሲያገኙ አይነት ስሜት ውስጥ ነው የሚገባው እና አንተ ላይ ነው መዛበቻ ያደርጉሃል። የእነሱን ንዴታቸውን አንተ ላይ መጥቶ እንደ ሕፃን ልጅ እንትን ትላለህ፣ ትለቀዋለህ። በዛ አንተ ላይ ያዘባብተዋል። ስለዚህ ትንሽ ነው ከዛ መተህ ብልጽግና አጀንዳ ሰጠነው ምናምን ትላለህ። መተህ አጀንዳን እኛንን የምንሰጠው ለብልጽግና አጀንዳ እንትን ሆነናል፣ ምንድነው setter ሆነናል፣ proactive ሆነናል። እነሱ I think አይሰራም። እሱ እያታለሉ ነው። ሚልኬሳ በደንብ ተረዳ። በዙሪያ ያሉት ሰዎች በዲያስፖራ ፖለቲካ ጥርሳቸውን የነቀሉ ናቸው። ያም በደንብ ብታየው ነገር ነው። ብዙ ጊዜ I don't know ሰምተኝ ከሆነ አላውቅም። የእንትናን ዘፈን ብዙ ጊዜ ጋብዛለሁ። የሙሉቀን መለሰ በእኔ ያሳለፍኩት በአንቺ ይታየኛል የሚል ዘፈን አለ። ብዙ ጊዜ እኔ experience ኤን ነው የማነሳው። ሰምተው ከሆነ አላውቅም። በእኔ ያሳለፍኩት በአንቺ ይታየኛል የሙሉቀን መለሰ ዘፈን ነው እና ብዙ ምሳሌዎች አሉ በዛ ደረጃ ወደኋላ ሄደን እንትን ማለት ስለማልፈልግ ነው እንጂ በጣም በጣም ብዙ ምሳሌዎች አሉ። እና I think የሙሉቀን መለሰን ዘፈን ስማው። ምሳሌ ልስጣችሁ። I think ብዙ ጊዜ አንስቼው ምናልባት ሚልኬሳ የሚሰማ ከሆነ አንድ ጊዜ ምን ሆነ መሰለ ወንድሜ ሚልኬሳ፣ በጆሮ ነው እየነገርኩ፣ በጆሮ ንገሩት። የጠቅላይ ሚኒስትሩ አንደኛ ዓመት የስልጣን ኢዮቤልዩ ምን እንደሚባለው ይከበራል እና የኢዮቤልዩ የጠቅላይ ሚኒስትሩ ኢዮቤልዩ ነው የሚባለው ባለ ሲመት ማለት ነው። እና ሳምንት ስለማረሳው ነው ይህን ለሁለት ለሶስተኛ ጊዜ ነው መሰለኝ እያወራሁት ያለው። አንድ ቪዲዮ ይወጣል። ቪዲዮ ምንድን ነው? ጠቅላይ ሚኒስትሩ በኢህአዴግ ዘመንም የሰሩት ያለው በጎ ነገር ወዘተ ወዘተ የሚያሳይ ነው። እና በዛ ቪዲዮ በጣም offended የሆኑት የኔ አለቆቼ ናቸው። አለቆቻችን የነበሩ ሰዎች። እኔ እውነት ለመናገር ቪዲዮን አላየሁትም። ከዛ በግራ በቀኝ somebody ወዲ ሻዕቢያ ይደውልኛል። እንደዚህ እንደዚህ ሆኖ እንደዚህ ሆኖ ይሄ ሰውዬ ምን እያደረገ ነው? ከአንዳርጋቸው ጋር እኮ እያወራን ነበረ ምናምን ይለኛል። ምንድን ነው? እንዴት? እኛ እኮ የደገፍነው ለነገው ለከነገ ወዲያ ነው እንጂ የትላንትናውን እኮ ወንጀል ረስተን አይደለም ምናምን ምናምን ይላል። ከዛም ሌላም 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 ሰው ሌላም አለቃ በአርቲስትነት ያለም the same story። ከዛ እኔ እስቲ ቪዲዮን ላኩልኝ ልየው። ቪዲዮን ሳየው በእርግጥም የትላንትናውን በጎ በጎ ነገሮች ነው የሚያነሳው። Listen አሁን እነዚህ ሰዎች እንግዲህ አንዳርጋቸው ወዲ ሻዕቢያ ከአርቲስት ምናምን ጋር አውርተው common agenda አድርገውታል፣ አብደዋል እንደገባኝ። ሰው እኔም ሲያሳዩኝ በንጋታው እንዲህ አይነት ነገር አይጠቅምም። ውሾን ያነሳ ቃሌም እሱ ነበረ። በነገራችን ውሾን ያነሳ ውሾ ነው። እንደው ቪዲዮ ሁሉ አለ፣ የከዚህ በፊት ኦዲዮ አለ። በግራ በቀኝ እኔ እንግዲህ ቅድም ያልኳችሁ ነው story ው በእኔ ያሳለፍኩት አይደል እያወራን ያለ ነው። እኔ አንደኛ ሁለት ሶስት ነገሮች ገጣጥሜ ነው የተናገርኩት። ሁለተኛ going forward የእነዚህን ሰዎችም ስሜት share አድርጌዋል እና ያን ነገር አነሳው። ብዙ ጫጫታ ተነሳ እንደምታስታውሱ። በኋላ በስንተኛው ቀን የሆነ ጊዜ አሁንም ተመልሶ አቶ አንዳርጋቸው የሆነ road map ፍኖተ ካርታ አውጥቻለሁ ብሎ ይህንንም ነግሬያችኋለሁ፣ ለሶስት ሰዎች ከሌ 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 ለምትባሉ ነው road map ኡን explain ማድረገው ተብላ አሁንም አርቲስት እና ሌሎችም ሌሎችም ቅድም ያልኳችሁ connected ሆኖ እኛ ያን road map ወደ ውስጣችን እንድንከተው እንድናነበው ለሌላ ሰው አልተሰጠም። ይህ አሁንስ በዛ አስታውሳለሁ። አንዳርጋቸው የጠቅላይ ሚኒስትሩ ምነግረውን አይሰማም፣ ብዙ ነገር ነገርኩት፣ አያዳምጥም፣ እሺ አይልም ምናምን ነው የነበረው። ይሄ በድምፅ የተሰማ ነው፣ በጋራ የሰማ ነው። ለእኛ በወቅቱ ለአቶ አንዳርጋቸው ቅርብ ነው ለጠቅላይ ሚኒስትሩ። ብዙ roadmap ምን እየሰጠው አላዳመጠውም ማለት ነው። እንዲያዳምጠው ተፈልጓል ማለት ነው። እኛ እንደወረደ ያንን roadmap ምኑንም ሀሳቡንም ስሜቱንም እንዳልኳቸው የነበረውንም ስሜት ይዘን ወጣን። እኔ personally ስለ ራሴ ማውራት ስለምፈልግ reflect አደረግኩኝ ስሜቱ emotion ኑን ጨምሮ ማለት ነው። እነዚህ ሰዎች አንደኛ እንደ leader ኦቻችን የምናያቸው ሰዎች ናቸው። And በህብረተሰብ ውስጥ ደግሞ የምታውቁት grace ነው የነበረው። ግን ከሆነ ቀን በኋላ አቶ አንዳርጋቸውም I think ዶቼ ቬሌ ላይ የሆነ ነገር ላይ ወጥቶ ችግር ያለው ዝቅተኛው አመራር ወረዳ ምናምና የሚባለው ነው እንጂ ጠቅላይ ሚኒስትሩ እና እዛ በላይ ያለው አካል የለውጥ ፍላጎት ያለው ነው አለ። ሚልኬሳ እየሰማ ነው፣ ይገባሃል እያልኩ ያለሁት። The same story ወዲ ሻዕቢያም አደባባይ ወጥቶ የ150 ብር 200 ብር በጠቅላይ ሚኒስትሩ ስም እያለ ይቀረጽልኝ እያለ ይቀረጽለታል፣ ይሰጣል። በጠቅላይ ሚኒስትሩ ስም እያለ ወዲ ሻዕቢያ ስሙ እየተጠቀሰ 200 ብር ይሰጣል፣ 150 ብር ይሰጣል። እኔ እንኳን ቁጭ ባልኩበት ከ500 ብር በላይ ሰጥቷል፣ ዶላር ማለት ነው። የገንዘብ ማሰባሰብ ነው። So these guys ምንድን ነው እያደረጉ ያሉት? እዚህ ጋር በአንተ ጋር የሚያወሩት ነገርና በጀርባ የሚሰሩት ነገር ሌላ ነው። ይሄ ነው እውነቱ። እንዳትደነግጥ ሚልኬሳ፣ ነገ ከነገ ወዲያ የኦሮሞ አሁን እነዚህ ከሚልኩት ውስጥ ድርድር ቢቀመጡ እንዳትደነግጥ። የሰማውን ነገር ስላለ አይደለም እንደዛ እንዳትገባ። ግን አንተ ገብተህ በጣም ዝቅ ያለ የወረደ ነገር ይመስላል። ይሄ እነሱ እንትን የማይሉት ማለት ነው። በዛ ቁመና ቢሆኑ it's okay፣ በአንተ level ቢሆኑ። ስለዚህ አሁን መተህ በአንድ ዓመት ውስጥ ለሁለት ያህል ጊዜ ደሞዝ መጨመር ትልቅ ችግር እየመጣ መሆኑን ያሳያል፣ big problem ነው ምናምን ስትል እንዴ ይህንን problem እየተቀረፈ እኮ ነው ያለው። አሁን ምንድን ነው የምትመልሰው? ወጥተው የመንግስት ኃላፊዎች ህዝብ አዳመጥን፣ ህዝብ ጠራን፣ ተወያየን፣ ለ2 ለ3 ሳምንት ከፍተኛ ኃላፊዎች ጋር ተነጋገርን። ከተነጋገርን በኋላ የህዝቡን ጥያቄ መልስ ለመስጠት መጣን ቢሉ ምንድን ነው ቀጣይ ያንተ የወንድሜ ሚልኬሳ መልስ ምንድን ነው የሚሆነው? ምን ትመልሳለህ? አሁን ልክ ነው። መጀመሪያም ላይ ደሞዝ ጨምረን ነበረ፣ እኛ በቂ ነው ብለን አስበን ነበር። ምሳሌ ነው የምሰጥህ።
ግን ማህበረሰቡን ስንጠራው ስንሰበስበው በቂ እንዳልሆነ ነገረን። እያንዳንዱ መድረካችን ላይ ይሄን ነገር አድርጉልን አለ። ስለዚህ ይሄንን ለማድረግ ደግሞ ከህዝብ ውጭ አጀንዳ ስለሌለን ወደ ደሞዝ ማሻሻያ ሄድን ብለው ቢሉ አይ አይደለም ብለህ ሌላ ነገር ይዘህ ልትመጣ ነው። ይሄ ማነሳው ከጀርባ ዝነኛው ሚልኬሳ እየተጠቀሙበት ያሉ ሰዎች ስላሉ ነው። የዲያስፖራ ፖለቲካ ትንሽ ቆም ብለህ ብታጤነው ጥሩ ስለመሰለኝ ነው። Pressure እንዳንተ አይነት ሰዎችን እያየው ስለሆነ ነው utilize ሲያደርጉህ። ምክንያቱም ደውዬ ጠይቄ ልምጣ ይሄ መልስ ለመመለስ ነው። ይሄ ከአደባባይ የተናገርከው። In any case ዲያስፖራው እንደዛ ነው፣ እፍረተ ቢስ ነው። ይሄ ሁሉንም እያልኩ አይደለም። ዝነኛው ግን ያን ነገር የገባው አልመሰለኝም። ይሄ አንደኛው ነገር ነው። ሁለተኛ አሁን አቶ ጀዋር ነው። ከዛ አቶ ጀዋር መጣና ምን አለ? የጀዋር መሐመድን ደግሞ ተመልከቱት። መጀመሪያም ቢሆን በኑሮ ውድነት የተሰቃየ ያለውን የጤና ባለሙያ መምህራንና ሌሎች የመንግስት ሰራተኞች ሰብስቦ በባዶ ዛቻና ማስፈራሪያ ጆሯቸውን ከማደንቆር ይልቅ ደሞዝ መጨመሩ ተገቢ ነው። አሁንም ቢሆን ጭማሪው የይስሙላ መሆን የለበትም። ምንድን የለበትም ማለት ምን ማለት ነው? እስከ 80% የደሞዝ ጭማሪ ተደረገ ሲባል ትልቅ ሊመስል ይችላል። ነገር ግን ባለፈው አንድ ዓመት ብቻ የመሰረታዊ ፍጆታ ዋጋ በትንሹ 200% አሻቅቧል። የብር የመግዛት አቅም 100% ተዳክሟል። ይህ ማለት የሰራተኛው ደሞዝ ሸቀጦችን የመግዛት አቅም ቢያንስ በዚህ መጠን ቀንሷል ማለት ነው። በዚህ ላይ ነጋዴ የግብር ጭማሪውን ለማካካስ ሲል የሽያጭ ዋጋ ይጨምራል። ስለዚህ የሚደረገው የደሞዝ ጭማሪ ከሰራተኛው ወጪ ጋር ተመጣጣኝ መሆን አለበት። ጊዜ ለመግዛት ብቻ ትንሽ ብር ጣል የሚደረግ ከሆነ ግን ትርፉ ውጥረቱን ማባባስ ነው እያለ ነው። አያችሁ፣ አቶ ጀዋር እነ ሚልኬሳን በዛ በኩል ልኮ እሱ ግን he try to make it justify ሊያደርገው ሞከረ። Justify ሲያደርገው ደግሞ የሌሎች እንትኖችን አመጣ። የአካባቢው ኑሮ ውድነት፣ የምናምን፣ የገንዘቡ ዋጋ መውረድ፣ የሸቀጦች ዋጋ መጨመር ምናምን ምናምን አነሳና የምርቶቹ ጭማሪ ይሄን ያህል ስለሆነ የደሞዝ ጭማሪውን በዛው መጠን መሄድ አለበት ብሎ መጣ። At least የሚያከራክርና የሚያነጋግር ነገር አስቀምጧል። ሚልኬሳን ግን በጠራራ ፀሐይ ነው የሚያስደበድበው። ለዚህ ነው እኔ ዝነኛው ሚልኬሳ ያልኩት። ጠይቄ ልምጣ የሚለው ሚልኬሳ ማለት ልክ ነው፣ data ው ልክ አይደለም፣ መከራከር እንችላለን። በ200% ጨምሯል ወይ inflation ኑ፣ የተለያዩ ነገሮች ከዚህ በላይስ ማድረግ ይቻላል ወይ? እንግዲህ 150 ቢሊየን ነው additional cost የጨመረብን ያሉት። ከዛ በላይ መሄድ ይቻላል ወይ? መነጋገር ይቻላል። የሰራተኛ ደሞዝ fixed cost ነው፣ recurrent ነው። ከማን ነው የምትወስደው? ከታክሱ ነው የምትወስደው። ከታክስ ስትወስድ እዚህ ጋር የምትጨምር ከሆነ ታክሱን መጨመር አለብህ ማለት ነው። ብዙ የመንግስት ስራው ስትሆን የምታያቸው ብዙ ነገሮች አሉ። እንደተባለው cost መቀነስ ወዘተ ወዘተ እንደተጨመረው ነው። Production መጨመር ወዘተ ነገሮች እንዳሉ ነው ማለት ነው። ለይስሙላ ነው አይደለም፣ እንግዲህ እሱ ፈራጅ ይፍረድ። አሁን አቶ ጀዋር ከዚህ በፊት share ያደረገው የኢትዮጵያ ሰራተኛ ማህበራት ኮንፌዴሬሽን ፕሬዚዳንቱን ነበር share ያደረገው። አቶ ካሳሁንን ነበረ share ያደረገው። ይሄው ከፈረሱ ስሙ ከፈረሱ አፍ ስሙ ብሎ share ማድረጉን እሱና እሱ መሰል ሰዎች። ታዲያ ምን ነው ዛሬ የኢትዮጵያ ሰራተኛ ማህበር ኮንፌዴሬሽን ፕሬዚዳንቱን ለምን share አያደርጉትም? ለምን share አላደረገውም?
ዛሬ አቶ ጀዋር የሚያነሳውና የኢትዮጵያ ሰራተኛ ማህበራት ኮንፌዴሬሽን ፕሬዚዳንት አቶ ካሳሁን የሚያነሱት አንድ አይነት ነው። ለዚህ ነው እነዚህ ሰዎች ብሶት አራጋቢ ተንሸራተው አጀንዳ ጠፍቶባቸው ብሶት አራጋቢ ገብተዋል የምንላችሁ ለዚህ ነው። ከብሶት ውጪ ሌላ ነገር የላቸውም። ከባዶ አይደለም ይሄን የምንላችሁ። ብሶት ለማራገብ የኢትዮጵያ ሰራተኛ ማህበራት ኮንፌዴሬሽን ፕሬዚዳንቱን የፊት ገጽ አደረገው። የፊት ገጽ ይዘውት መጡ። Because በወቅቱ ለብሶት ስለሚመች ማለት ነው። ይመቻላ በደንብ ለብሶት በደንብ ነው የሚመቸው። እንዴ እንዲተነሳ ሰራተኛው እንዲሆነ ምናምን ፎቶ የጠቅላላ እኮ የዚህ የተቃውሞ ጎራው የፊት ገጽ ፕሬዚደንቱ ሆኖ ነበረ። ሄዳችሁ ወደኋላ ሄዱና ተመልከቱት። ልክ ልካቸውን ነገራቸው። እንዲሆነ እንዲሆነ። Okay፣ ዛሬ ምን አሉ ታዲያ? የኢትዮጵያ ሰራተኛ ማህበራት ኮንፌዴሬሽን ፕሬዝዳንት ዛሬ የነገሩንን ለምን አትነግረንም? አቶ ጀዋር አይጠቅምማ። Because አንተ ብሶት ነው የምታራግበው። እሳቸው የሰጡት አስተያየት ለአንተ አሁን አይጠቅምም። ስለዚህ ነው እነዚህ ሰዎች አጀንዳ የላቸውም፣ ከብሶት ማራገብ ውጪ ሌላ ነገር የላቸውም የምንላችሁ ለዚህ ነው። ውሃ ቸለሰባችሁ። ቀዝቃዛ ውሃ ነው የተቸለሰባችሁ። አሁን ምን መከላከያ ይፍረስ ምናምን ፌቨን አይቼዋለሁ። የትላንትና አስተያየትሽንም አይቼዋለሁ፣ እመለስበታለሁ ብዬ ዛሬ በነ ጌታቸው አሰፋ ሚዲያ የመከላከያ መፍረስን አስፈላጊነት ነው justify የሚሆንላችሁ። ጸሐፊዎቹ ማን እንደሆኑ እኔ በእርግጠኝነት እነግራችኋለሁ። የጻፉት ሰዎች ግን ጸሐፊ ከሌ ተብሎ ቢቀርብ የበለጠ አክንትፍ እንደሚደረጉ ስላወቁ ስም አልባ ሆነው የመከላከያ መፍረስ አስፈላጊነት ነው የምትሰሙት። ትላንት ሄዳችሁ ሰምታችኋል። የነ ጌታቸው አሰፋ ሚዲያዎች ማን ነው ጌታቸው አሰፋ ሚዲያ ላይ ጽሁፉ ይዘቱ ምኑ አይታወቅም። ማን ነው መከላከያ ይፍረስ? ውስጠ ሚስጥሩ እየገባችሁ ነው። እመለስበታለሁ። ፌቨን ጥሩ ጠቆማ ነው። ከዛ በኋላ ነው ያየሁት። Part one part two እየተባለ የመከላከያ የመፍረስን ቢፈርስ እንኳን ምንም አንሆንም። ማን እንደጻፈው አውቃለሁ እኔ አፌን ሞልቼ ነው። የጽሁፍ አጣጣሉ ምኑ በሙሉ ነው የሚታወቀው። ግን በስም ቢወጣ ገደል ሊገባ ነው። ዛሬ ነው ገበናቸው እየወጣ ያለው። አንዳንዶቹ እየተጋለጡ ያሉት አሁን ነው። ስለዚህ ስለ መከላከያ መፍረስ፣ መከላከያ ፍርሰት TDF መከላከያ ልታደርግ ነው። ሲያምር ይቅር፣ ኢትዮጵያ ትፈርሳለች እንጂ የአንድ ስብስብ የኢትዮጵያ መከላከያ ብቻ አይሆንም። ይህን ደግሞ አስረግጬ ነው የምናገረው። እንደ ትላንትና አይሆንም። ቢያንስ የአንድ ማህበረሰብ አላልኩም፣ የአንድ ስብስብ፣ የአንድ ጥቅመኛ ስብስብ፣ ዘረኛ ስብስብ so በተለያየ መንገድ ብሶት የማራገብ ነው ስራቸው፣ ሌላ አይደለም ስራቸው። ይኸው ዛሬ መከላከያውን ይጨምራል አይደል? ደግሞ ጭማሪ መከላከያን ይጨምራል፣ ፖሊስን ይጨምራል። ስለዚህ አሁን የት ይግቡ? በምን ብሶት ያራግቡ? ስለዚህ በስውር ድምፅ፣ በብዕር ስም ይሁን ምን ብቻ የሆነ ስብስብ፣ ስሙን ራሱን መግለጽ ያልፈለገ ስብስብ፣ ራሱን መግለጽ ያልተበሰበ ስብስብ እንዴት ኢትዮጵያ ልትፈርስ ስለሆነ መከላከያው ቢፈርስ ኢትዮጵያ ምንም እንዳትሆን justify የሚያደርግ እናውቃቸው፣ individually እናውቃቸዋለን ማን እንደጻፋቸው።
ስማችሁን የማትጠቅሱት ለምን እንደሆነ እናውቃለን። So እኔ ይሄ አጀንዳ ትልቁ የመቀስቀሻ አጀንዳችሁ ተሰበረ ተሰበረ። ይሄ ነው እየሆነ ያለው። ብዙ ብዙ የምንሰማቸው ነገሮች አሉ፣ ለጊዜው ማንገልጻቸው፣ እንዴት ሁከት ለመፍጠር እንደታሰበ፣ አዲስ አበባ ላይ ሰውን ከገጠርም ከምንም mobilize አድርጎ ራበን እንዲያለን ተብሎ ህዝቡን ወደ ከተማ ለማፍለስ፣ ስሙኝ፣ ይሄንንም detail አልገባም። ስፖንሰር እያደረጉ ገንዘብ ምን እየሰጡ ወደ ከተማ አስገብተው ራበን ምናለን ምናለን የመስሪያ ቤቱ በየምኑ ህዝቡን ጎርፍ ለማድረግ ከኦሮሚያም ከአማራም ከአንድ ቦታ ብቻ ከተለያየ ቦታ ወደ ከተማው ህዝቡ እንዲገባ ይታወቃል። By the way በአገሪቷ የደህንነት ክፍል ይታወቃል። የደህንነት ክፍል ሰራተኛ አይደለም፣ ግን at least ምን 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 scenario ዎች አሉ የሚለውን እሰማለሁ። ወዳጆችም አሉ። ከተለያየ ቦታ ከኦሮሚያ፣ ከደቡብ፣ ከአማራ ክልል፣ ከትግራይ፣ ከምናምን ስፖንሰር አድርጎ ገንዘብ ከፍሎ ጎርፍ አድርጎ አምጥቶ ከተማው ላይ የረሃብ ወረራ ራበን ምናምን ምናልባት ጥሩ ጥሩ እንደኔ አሁን እንደለበስኩት ጥሩ ልብስ ለብሶ የሚለምን ሰዎች አንዱ የታሰበው እሱ ነው። ይኸው ጥሩ ጥሩ ለብሰው ወይ ጥሩ እንትን ብለውም እንኳን እየለመኑ ነው። ፕሮጀክት ተቀርጾ by the way እያንዳንዷን ፕሮጀክት በሰማን ቁጥር መተን እናጋልጣለን። ህዝባዊ እምቢተኝነት ለመቀስቀስ፣ አመፅ ለመቀስቀስ የሚደረጉ እያንዳንዳቸው measure ኦች በደረሱን ቁጥር ይሄ ሊደረግ ታስቧል ብለን ይዘን መተን እናጋልጣለን። ስለዚህ አሁን የሰማነው ይሄ ነው። ከኦሮሚያ፣ ከትግራይ፣ ከአማራ ክልል፣ ከደቡብ፣ ከሶማሌ፣ ከሁሉም ክልሎች ስፖንሰር አድርገዋቸው ወደ አዲስ አበባ እንዲመጡ መልካም color ያላቸው ሰውነታቸው ምናምን ግን ይኸው ረሀብተኛው ነው። Kind of የቀለም አብዮት step ኦች ነው እየተሰሙ ያሉት። እያንዳንዷን የቀለም አብዮት ለማስነሳት የሚካሄዱ step ኦችን ባገኘን ቁጥር መተን ለህዝቡ inform እናደርጋለን። ተከታተሉ። ከዛ በኋላ እናንተም ጥንቃቄ እንዲያደርግ ማህበረሰቡ አሰራጩት። ከስር ከስሩ አንዱ በዚህ በኩል መከላከያ ቢፈርስ ኢትዮጵያ ችግር የለባትም እያለ audience አለን በሚል ድምፅ አልባ ሆኖ ቡድን ነው ይሰራል። በዚህ በኩል don't worry መከላከያ መፍረሱ አይቀርም፣ ቢፈርስም እንዴት አድርገን ኢትዮጵያን እንጠብቃት እያለ ይሰራል። እዚህ ጋር በውስጥ በኩል ደግሞ ገንዘብ እያሰባሰቡ ቅድም ያልኳችሁን ፕሮጀክት ነው እያስፈጸሙ ያሉት። So ከተማዋ ላይ የቀለም አብዮት ለማስነሳት ማለት ነው። ይሄን ደግሞ አንፈቅድም። በጎ ነገር ሲሰራ መተን በጎ ነገር ተሰርቷል። በዚህ ወቅት በተለይ በዚህ ሰዓት ዋነኛ ቀንደኛ ታሪካዊ ጠላቶቻችን ባሰፈሰፉ ሰዓት እንደዚህ አይነት የቀለም አብዮት ለማስነሳት ህዝቡን ጎርፍ አድርጎ ከተለያየ አካባቢ አምጥቶ ለሚደረግ ነገር ትልቅ ወንጀል ነው ለኔ በዚህ መልኩ የቀለም አብዮት ለማስነሳት የሚካሄደው። ምክንያቱም ወቅቱ ይታወቃል። ከወራት በኋላ የአባይ ግድብ ይመረቃል። ግብፅ ከግራ ከቀኝ እየተሯሯጠች ነው። ኢሳያስ ከግራ ከቀኝ እየተሯሯጠ ነው። ምን አይነት ነገር እየተጀመረ ነው? ዛሬ እነዚህ የቀለም አብዮት አስነሲዎች ኢሳያስ ነው ስፖንሰር እያደረጋቸው ያለው። የኢሳያስ ተላላኪዎች ናቸው። አሁን ግልጽ ነው መንገዱ። ወይ የኢሳያስ ተላላኪ ነህ ወይ የኢትዮጵያ መብት አስጠባቂ ነህ። ሌላ between ሌላ ነገር የለም። So አሁንም ቢሆን መንግስት በዚህ ልኩ conscious እንደሆነው ምን አይነት scenario ሊሰሩ ተዘጋጅተዋል የሚለውን ነገር ቁጭ ብሎ ማስላት አለበት። Scenario ዎቹን በሙሉ። አሁን ትላንትና 30 በኋላ ስቆጥራቸው ለካ 20 የማይሞሉ መሰለኝ አንዳንዶቹ። ጽምዶ፣ የአማራ ጽምዶና የትግራይ ጽምዶ፣ የተጋሩ ጽምዶ ተብሎ ስወጣ የአንዲ ልጆች የሚዲያዎቹ ምኖቹ ሌሎቹ የአማራ ጽንፈኛው ብልጽግናዎች አበዱ በተፈጠረው ጽምዶ ይላሉ። አሁን ስማቸው መጥቀስ የማልፈልጋቸው የአንዲ ልጆች አሉ። መቼ ፖለቲካ እንደሚገባቸው። 20 እኮ አይሞሉም። እዛ መቀሌ ምናምን ፎቶግራፉን ሁሉ አይታችኋል አይደል? ጽምዶ ተብሎ ያሉት ፎቶዎችም አይታችኋቸዋል። ከጀርባ ያሉት ፎቶዎች። ከዛ ብልጽግና አንበረገገው፣ ሚዲያዎች አያችሁ የአማራና የትግራዩ ግንኙነት እንዴት እንዳሳበዳቸው ምናምን ብለው እራሳቸውን ሸውደው፣ ውስጣቸው እኮ ያውቀዋል፣ ውስጣቸው ያውቀዋል። አሁን ህወሓት ልሙጡና አረንጓዴ ቢጫ ቀይ ሲቀበልና ሲያውለበልብ እንደገና ደግሞ ለአማራው ሲሸልመው ኮከብ ያለው እንኳን አይገባም፣ ከተገባም ልሙጡ ነው የሚገባህ ብሎ ሲሸልመው፣ ከዛ ነገ ከነገ ወዲያ አሁን ያልኳቸው ሰዎች ይመጡና የህዝብ ለህዝብ ግንኙነትማ ተጀምሯል እኮ፣ ትላንትናም በኤርትራና በትግራይ ህዝብ መካከል አየን፣ አገዛዙ አበደ በሱ። አሁን ደግሞ የአማራና የትግራይ የህዝብ ለህዝብ ግንኙነት ተጀመረ ይሏቸዋል። ይመጡና justify ያደርጉታል። ከዛ ምንድን ነው ብልጽግና ተናደደ፣ ብልጽግና በሸቀ ይሏቸዋል። ዛሬ የምናየው መሆኒን ነው የምናየው። ጊዜ ስላጠረኝ ነው የተውኩት፣ እመለስበታለሁ። መሆኒን ነው የምናየው። መሆኒ ምን እየሆነ እንደሆነ እያያችሁ ነው። አይነግሯችሁም ስለ መሆኒ። የሚነግሯችሁ ምንድን ነው? እንዴት መከላከያ ቢፈርስ ኢትዮጵያ ሰላም እንደምታገኝ ነው የሚነግሯችሁ። ሌላ ኃይል አለ ብለው ነው የሚነግሯችሁ። መሆኒ እየሆነ ያለውን ግን እያየን ነው። ስለዚህ እኔ ልጠቅልለው፣ ብዙ ነገሮች ሄድኩኝ። አንደኛ የኢትዮጵያ መንግስት ፈርተህም ቢሆን አይ ጥያቄዎቹ ተገቢ ናቸውም ብለህ በዚህ መልኩ መልስ መስጠት እናመሰግናለን። በግሌ አመሰግናለሁ። ስለሌላ ኃላፊነት መውሰድ ስለማልችል በተለይ በተለይ ዝቅተኛ የደሞዝ እርከን ላይ ያሉትን ሰዎች consider ተደርጎ እንደተጠየቀው ቢያንስ threshold ኡን ከፍ አድርጎ ዝቅተኛ ምስኪኑ ድሃው እስከ 6,000 ወዘተ መሄዱ ትልቅ ነገር ነው። So ይሄ ፌዴራል መንግስቱ እዛ መንግስት ኃላፊዎች ውስጥ ያላችሁም ሰዎች የሚያስመሰግናችሁ ነው። ምንም በዚህ ወደኋላ የምንለው ነገር የለም። አንደኛ። ሁለተኛ በቂ ነው ወይ? አይደለም። አሁንም ችግር አለ። የምናዳምጣቸው የመልካም አስተዳደር ችግሮች seriously ነው የምንሰማው። እኔ ልንገራችሁ ለብልጽግና ሰዎች፣ ጠቅላይ ሚኒስትሩ ሳታውቁት ነው እያልኩ አይደለም፣ ግን ህዝቡ እንዲሰማ ነው። አደጋ የሚያጋጥማችሁ ከሆነ የሚያጋጥማችሁ አደጋ ከመልካም አስተዳደር ጋር የተያያዘ አደጋ። አደጋ ውስጥ የምትገቡ ከሆነ አደጋ የሚያጋጥማችሁ በሙስና ነው። አደጋ የሚያጋጥማችሁ ከሆነ አደጋ የምትወድቁት የህዝብ ምሬት ነው። የታሰበውም የቀለም አብዮት የታሰበውም የህዝብ ምሬት እንፈጥራለን ነው። በመኪና አሻግረን መሀል አዲስ አበባ መጥተን ግርግር እንፈጥራለን የተባለውም ለዛ ነው። የቀለም አብዮት አዲስ አበባ የታሰበው ለዛ ነው። ደግነቱ ወንፊቶች ስለሆኑ ወንፊቶች የሚዘሩት ወንፊት በአንዴ ይያዛል።
ወንፊቶች ናቸው። በነገራችን ላይ እርስ በራስ የማይተማመኑ እንደ ጅብ የሚሄዱ ወንፊቶች ናቸው እነዚህ ተቃዋሚዎቹ። ከሌላ መረጃ የመጣ ይመስል ከራሳቸው ነው የሚመጣው መረጃው። ተሰብስበው ምን እንዳወሩ እኔ ቨርጂኒያ ሲሰበሰቡ እንደተሰበሰቡ ነግራችኋለሁ። ከውስጣቸው ይሄንን ፕሮጀክት እንዴት እንደቀረጹ ትነግራችኋለሁ። ማን ስፖንሰር? ሻዕቢያ ነው ስፖንሰር ያደረገው። ከመላው ኢትዮጵያ ሰዎች አስገብተን ረሃብ ምናምን እያለን እናሰራጭ፣ ለማኞች እናሰራጭ፣ ኑሮ ከበደን የሚሉ በየአደባባዩ የሚቀመጡ ሰዎች እናዘጋጅ። ከኦሮሚያም ከትግራይም ከአማራም ከሁሉም ሻዕቢያ ነው ስፖንሰር ያደረገው። ግብፅ ነው ስፖንሰር ያደረገችው የቀለም አብዮት አዲስ አበባ ላይ ለማቀጣጠል። ስለዚህ ይሄው መረጃ ወንፊት ስለሆናችሁ ከወንፊቱ ነው የምንሰማው። ስለዚህ አሁንም ደግሜ ደጋግሜ የምናገረው የመልካም አስተዳደር ችግር፣ የአገልግሎት አሰጣጥ ችግር፣ የፍትህ እጦት፣ የሙስና የእነዚህ ችግሮች የስርዓቱ አደጋ ሆነው ይመጣሉ። እሱን ቅረፉ። ጠሽጠሽ አያሰጋውም። ይህም መንግስት እንቅፋት ሊፈጠር ይችላል። እዛም ቦምብ ሊያፈነዱ፣ እዛም ሰው ሊገሉ፣ እዛም ከተማ ትራንስፖርት እንዳይሄድ ሊያደርጉ፣ እዛም እዛም የሆኑ ነገር ሊያደርጉ ይችላሉ። በምንም ታምር አይደለም አዲስ አበባ የባህር ዳር መንግስትን አይገለብጡም። Forget አዲስ አበባ። ስለዚህ የምትወድቁትም አደጋ ውስጥ የምትወድቁትም በዋናነት ከህዝብ ምሬት ጋር የተሳሰረ ጉዳይ ነው። ውስጣችሁን አጥሩ፣ አጥሩ ውስጣችሁን። ምንድነው ጋዜጠኛ ማፈን? ማን ያፈነው ጋዜጠኛ? አጥሩ። ምንድን ነው ከሀገሪቷ ህግ ውጪ 3 ቀን 4 ቀን የሚታፈን? አላቅም። መንግስት ያፍነው የሪፖርተር ጋዜጣ አላቅም ማን እንዳፈነው። ግን ምንድን ነው የሚጠቅመው? መንግስት ከሆነ በተለይ ምንድን ነው የሚጠቅመው? ሲፒጄ መግለጫ እንዲያወጣ ነው? Human Rights Watch ተሯሩጦ መግለጫ እንዲያወጣ ነው? አምነስቲ መግለጫ እንዲያወጣ ነው? ከዛ ምናምን ዴሞክራሲ ምናምን ምናምን ከዛ የአውሮፓ እንደዛ እየተባለ እንዲወጣ ነው? ምን ብለው የሚጠቅመው ይሄ? እንዲህ አይነት ትልልቅ ስራዎች በተሰሩበት ለእኔ ትልቅ ስራ አድርጌ ስለምወስድ ማንም የፈለገ measure ሊያደርግ ይችላል። ከሀገሪቷ ኢኮኖሚ አንጻር ትልቅ ስራ ነው ብዬ ወስዳለሁ። ምክንያቱም ምን ያህል ኢኮኖሚው እንደሚያናጋ I can guess ማድረግ እችላለሁ። የመንግስት ቢሮክራሲ ውስጥም የፖለቲካ ስልጣን ውስጥ ስለነበርኩኝም ስለማቀውም ምን ያህል ነገሮችን ሊያናጋ እንደሚችል ይገባኛል። ይሄንን ትልቅ decision፣ strategic decision በህብረተሰብ ደረጃ እየተወሰደ እንደዚህ አይነት ቅሬታ የሚፈጥሩ ነገሮች ምን ማለት ነው? So ውስጣችሁ አሁንም ያልጸዳ አለ፣ ጽንፈኛ አለ። አሁንም ውስጣችሁ የብሔርተኛ ሊሆን ይችላል፣ የሃይማኖት ሊሆን ይችላል፣ የሌባ ሊሆን ይችላል፣ የመሬት ዘራፊ ሊሆን ይችላል። ወይም አውራጃዬ፣ ወረዳዬ፣ ቄዬ፣ ዘመዴ የሚል ደግሞ ሊኖራል። የብሔር የጽንፈኛ ብሔርተኛ እሱን አጽዱ። ከውጭ የሚመጣ external pressure ኖሮ መንግስትን የሚገለብጥ ነገር የለም። አሁን አንዳንዶች ጽፎ አይቼ ነበር፣ ደግሞ ምርጫ መጣች ምናምን እያሉ። አሁን ምርጫ ቢመጣ የሰራተኛ ደሞዝ ምን ምርጫ መጣች ደግሞ ለምርጫ purpose ነው ብለው ሲጽፉ አይቻሉ። መንግስት ፈራ የሚልም አይቻሉ። የፍራቻ ውጤት ነው። ፍራቻ ከሆነ ሰየው። እኔ ከዚህ በፊት ስለ ፍራቻ አውርተናል። መንግስት ሁሌም እንዲፈራ ነው የምፈልገው። እኔ ሁሌም ሁሌም በፍራቻ ውስጥ የሚኖር መንግስት ነው እኔ ማየት የምፈልገው። ያ ማለት መፍራት ማለት confidence lose ማድረግ አይደለም። መፍራት ግን ያስፈልጋል። Calculated የሆነ Calculated የሆነ ፍራቻ ያስፈልጋል። መንግስት ካልፈራ አይለወጥም። ይህን ፕሮግራም ሰርቼ ያሳይቻችኋል። አንዳንዱ ምን አይነት ጅሎች እንደሆኑ መንግስት ፈራ መንግስት ፈራ እያሉ ፕሮግራም ይሰራሉ። አዎ መንግስት መፍራት አለበት እንዴ! ያልፈራ መንግስት ነው የሚያስፈራው። የሚያስፈራው ያልፈራ መንግስት ነው። በነገራችን ታዲያ ሚዲያ ለምንድነው watchdog ነው የሚባለው? Watchdog የሆነበት ምክንያት እኮ መንግስት እንዲፈራ እኮ ነው። አራተኛ መንግስት ነው እያልክ ትናገር የለ እንደ ሚዲያ purpose ኡ ምንድን ነው? መንግስት ማንቀጥቀጥ እኮ ነው። ስህተቶች ሳያየ ስህተቶቹን ነቅሶ ማሳየት። ስለዚህ እኔ የምፈራው ያልፈራ መንግስት ካለ ነው የምፈራው። የማይፈራ መንግስት ሳይፈራለሁ እኔ። የሚፈራ መንግስት ሳይ ግን ፈርቶም ይሁን ምንም በጎ ነገር ሲያደርግ ይሄ በጎ ነው፣ ስህተት ሲሰራ ይሄ ስህተት ነው፣ ይሄ ስህተት ደግሞ እንዲህ ያደርግሃል፣ ውጤቱ ይሄ ነው የሚሆነው ብዬ እናገራለሁ። ስለዚህ አንዳንዴ መንግስት ፈርቶ ነው የሚል አሁን ርዕስ በጣም በጣም የሚያስቅ ርዕስ ነው። በነገራችን ላይ ደሞዝ የጨመረው መንግስት ፈርቶ እንዲህ የሆነው መንግስት ፈርቶ ነው። መንግስት አዎ መንግስት መፍራት አለበት። ኧረ አንብቡ አንብቡ please። ዶክተር ዳኛቸው ኤርሚያስ ብሎ ጠቅሶ እርግጠኛ ሆኜ ነው የምነግርህ። በዚህ አጋጣሚ ዶክተር ዳኛቸው አመሰግናለሁ። አንድ ሁለቴ ስጠራኝ ሰምቻለሁ። ዲያስፖራ ያለው ትልቁ ችግር እኔ በዙሪያዬ ያለማንበብ ችግር ነው። በቃ የሆነ ቀን የሆነ ሰው ወይ ጋዜጠኛ ተብሏል፣ ወይ ታዋቂ ተብሏል፣ ወይ ዶክተር ተብሏል፣ ወይ ፕሮፌሰር ተብሏል፣ ወይ የሆነ ነገር ተብሏል፣ አለቀ። Tip ላርግ ዶክተር ዳኛቸው ቁረጡና ውሰዱለት። በጣም የሚስቅበት ነገር እንደውም ቦስተን ነው የነበረው አይደለ? ቦስተን ስላለ አንድ ፕሮፌሰር ልንገርህ፣ ቆርጣችሁ ውሰዱልኝ። ስሙን አልገልጽልህም ስለምታውቀው፣ እንደውም እንደ ማሳረጊያ ይወሰድልኝ። ቆርጣችሁ ለዶክተር ዳኛቸው ላኩልኝ። የተማሪዎች ፕሬዚዳንት በዛ ውስጥ ያሉ ሰዎች፣ ኢህአፓ ውስጥ የነበሩ ሰዎች ስለማ እያወራው እንደሆነ ይገባሃል። ፕሮፌሰር ምናምን ስልህ እኔ መጥቼ ፕሮግራም ጀመርኩ። ጽሁፌ I think አንሳንስ ጽፌዋለሁ የሆነ ወቅት ላይ ኢሳት ፕሮግራም ጀምሬ ሁለንተና እይታ ሌሎች ሌሎች ነገሮችን አነሳ እና እኚህን ሰው እንግዳ አረኩ። በ with respect አሁን በማክበር ነው የምናገረው። እንግዳ አረኩ። እንግዳ አርጌ ዶክተር ዳኛቸው በደንብ ስማ፣ ከመግባታችን በፊት ስለ አሁን በስራ ላይ ስላለው ህገ መንግስቱ ላይ እኮ እንዲህ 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 ይላል ፕሮፌሰር እከሌ። እንግዲህ ጉምቱ 40 ዓመት ወይ 50 ዓመት በፖለቲካ ውስጥ የቆዩ ከተማሪዎች ንቅናቄ ጀምሮ በኢህአፓ በዚህ በነበረው ጠቅላላ አስቡ እንግዲህ እና ዶክተር ዳኛቸው ደርሰህበታል ብዬ አስባለሁ። ከዛ ፕሮፌሰር ምናምን እኔ የወያኔን ህገ መንግስት አላነብም። እኔ ደነገጥኩኝ። ምን? እኔ የወያኔን ህገ መንግስት አላነብም? እንዴ የወያኔን ህገ መንግስት ሳያነብ ነው የሚቃወመው? እንደው the so-called ወያኔ የሚባለው ይምጣና እኔ ከልቤ የዛ ዕለት ማስታወሻ ላይ ጽፌዋለሁ። ቀኑን ምኑ ምኑን ህገ መንግስቱን ሳያነቡ የሚቃወሙ ጉምቱ ተቃዋሚዎች ብዬ ማለት ነው። And አለማንበብን ክብር ያደረገ በነገራችን ላይ በጣም በጣም የሚያስደነግጠው እኮ አለማንበብ ክብር መሆኑ ነው። እኔ የወያኔ ህገ መንግስት አላነብም፣ ግን የህገ መንግስት ለውጥ ይጠየቃል። ዋነኛው የዲያስፖራ ፖለቲካ እንደምታውቀው ዶክተር ዳኛቸው ማጠንጠኛው የህገ መንግስት ለውጥ ነው። እንደውም አንዳንዶች አሁን እነዚህ አይነት ሰዎች ተቀዶ ይጣልም ነው ዋነኛው። ግን ያላነበቡት ህገ መንግስት ነው ተቀዶ ይጣልም የሚሉ። ዲያስፖራ ማለት እንዲህ ነው። አንዳንዶቹ ይህ እውነት ስለሆነ ነው የምናገረው። ስም መግለጽ የማልፈልገው ግን ስለማልፈልግ ነው። ለጊዜው ይቅር።
I think ዶክተር ዳኛቸው clear ነው ብዬ አስባለሁ። በዚህ እንደዛ ነው። አንድ መጽሐፍ ተገዝቶ አመት የማይነበብበት ነው። በሌላ በኩል ግን አንባቢዎች የሉም እያልኩ አይደለም፣ የለም እያልኩ አይደለም። በጣም voracious የሆኑ reader ኦችም አሉ፣ በጣም ጥቂት ስለሆኑ በጣም በጋዜጠኝነትም በምንም ሆነው ቀን ከሌሊት የሚያነቡ፣ መጽሐፍት ገበታ፣ የመጽሐፍት ዝግጅት፣ የመጽሐፍት ዓለም ምናምን ብለው ፕሮግራም የሚሰሩ፣ በሳምንት ሁለት ሶስት መጽሐፍ የሚያነቡም አብረው የነበሩ ሰዎች አሉ። አሁን ስም ብጠራ ደግሞ ሌላ ነገር ውስጥ ስለሚገባ፣ ግን ቢያንስ በፕሮግራም ፓኬጃቸው በፓኬጆቻቸው አይታችሁ እከሌ ልትሉ የምትችሉት ሰው ነው እየጠቀስኩ፣ እነ እከሌ ልትሉ የምትችሉ እንደዛ አይነት ሰዎች አሉ። ህይወታቸውን መጽሐፍ ውስጥ ያደረጉ፣ ምናልባትም እኛ ጠቅላላ ተደምረን ያነበብነው መጽሐፍ በአንድ በሁለት ግለሰብ ሊበልጥ የሚችሉ ሰዎችም አሉ። እነሱን እየጨፈለኩ አይደለም። እሱን clear እንዲሆን ፈልጋለሁ። በሌላ side ግን ያለው አጠቃላይ ይሄ ነው ያለው trend። ይሄ ደግሞ አይለውጠንም፣ አይለወጥም። ሰው በዛ መልኩ አይለወጥም። ስለዚህ ለውጥ ከውጭ አይመጣም። የኢትዮጵያ መንግስት በዚህ የምትኮፈስ ከሆነ አደጋ ነው። ለውጥ ከጠሽጠሽ አይመጣም። ለውጥ ከሆነም አደጋም የሚመጣም ከሆነ ከህዝብ ብሶት ነው የሚመነጨው፣ ከመልካም አስተዳደር ነው የሚመነጨው። እሱን ለመፍታት ጥረት ማድረግ ያስፈልጋል። አሁን ደግሞ serious የሆነ መታጠፊያ ላይ ነው ያለነው። Serious መታጠፊያ ነው ያለነው። ልክ ነው እነሱ እንዳሉት ክረምቱ እስኪወጣ እያሉ የሚሉት ዝም ብለው አይደለም። ክረምቱ ሲወጣ ክረምቱ እስኪወጣ የሚባለው በባዶ አይደለም። እንደዚህ አይነት ቅድም ያሰው የነገርኳችሁ የቀለም አብዮት ለማቀጣጠል ስራ እየሰሩ ስለሆነ ነው ክረምቱ እስኪወጣ እያሉ ያሉት። So serious የሆነ ጥፋት ላይ ስላለን ይሄ ጥፋት በአግባቡ እንዲሄድ ማድረግ ያስፈልጋል። ይበቃል። Like አርጉ፣ subscribe አርጉ፣ share አርጉ። መልካም ቀን።